ቢያግዘን አሪፍ ነው። ያው ባያግዘን እንደምንሞት ነው። እኔ ይህ ማስተላልፈው ማለት ይህ ነው።
ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም በአገው ምድር አዊ ብሔረሰብ ዞን ንጹሐን ያለ ጥፋታቸው እየታሰሩና የሚደርስባቸው እንግልት ከቀን ወደ ቀን እየጨመረ መሆኑ ተገለጸ። በባንጃ ወረዳ ትምህርት ጽሕፈት ቤት ባለሙያ የሆኑት አቶ አስቻለው ሙሌ ለ12 ቀናት በጨለማ ቤት ታስሮ መቆየቱና ያለምንም እህል ውሃ በደረቅ ጣቢያ መሰቃየቱም ተገልጿል። አቶ አስቻለው ሙሌ አሁን ላይ ከእስር የተፈታ ሲሆን የእስር ቆይታውም እጅግ አሰቃቂና በጣም የሚያስጨንቅ እንደነበርም መረጃው ደርሶናል። ይህንም በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ በቋራ የሚገኙ አገዎች በከፍተኛ ችግር ውስጥ መሆናቸው ተገልጿል። ከዚህ በፊት በርካታ ግፍ የተፈጸመበትና በግፍ የተጨፈጨፈው የቋራ አገው እስካሁን ድረስ ቤት ንብረት ወድሞበት በገለጉ ከተማና በተለያዩ አካባቢዎች የሚገኝ ሲሆን የክረምቱን ወቅት በአሰቃቂ ሁኔታ እያሳለፈ መሆኑን በቦታው የሚገኙ ተፈናቃዮች በስልክ መረጃ ደርሰውናል። ይህንን የስልክ መረጃና የተፈናቃዮችን መልእክትም በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ተፈናቃዮችም አክለው እንደገለጹት ከሆነ እንደዚህ አይነት ችግሮች እንዲቀረፉ አገው የራሱ ክልል እንዲሰጠውና ህዝቡም በአንድ ማዕቀፍ ውስጥ እንዲተዳደር እንፈልጋለን ሲሉም መልእክታቸውን አስተላልፈዋል። ይህንን በቋራ ያለውን አሁናዊ መረጃና ተፈናቃዮች በስልክ ያደረሱንን መልእክትም በቀጥታ የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ ቤተሰብ በመሆን በየዕለቱ አዳዲስ ትኩስና ወቅታዊ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም እንድታዳርሱ እንጠይቃለን። በቀጥታ ወደ መረጃው። በአገው ምድር አዊ ብሔረሰብ ዞን ንጹሐን ያለ ጥፋታቸው እየታሰሩና የሚደርስባቸው እንግልት ከቀን ወደ ቀን እየጨመረ መሆኑ ተገለጸ። ከዚህ በፊት በብዙ ስቃይ የእስር ቤት ቆይታቸውን የጨረሱ ንጹሐን አገዎች በአሁን በድጋሚ አሰቃቂ የሆነ እንግልትና እስር እየተፈጸመባቸው መሆኑን ከቦታው የደረሰን መረጃ ይጠቁማል። ከዚህ በፊት በነበሩ ህዝባዊ ስብሰባዎች በርካታ ሀሳቦቹን በማንሳትና የአገው ህዝብን ጉዳት አደባባይ አውጥቶ በማጋለጥ የሚታወቀውና ከፍተኛ እንግልትን ያሳለፈው የባንጃ ወረዳ ትምህርት ጽሕፈት ቤት ባለሙያ አቶ አስቻለው ሙሌ እጅግ አሰቃቂ በሆነ ሁኔታ እንግልት እየደረሰበት እንደነበር ተገልጿል። አቶ አስቻለው ሙሉዬ በኢትዮጵያ ጠቅላይ ሚኒስትር ትዕዛዝ መሰረት የብልጽግና ከፍተኛ አመራሮችና የክልል ርዕሳነ መስተዳድሮች በአማራ ክልል የሚገኙ ዞኖችን እንዲያወያዩ በሰጡት ትዕዛዝ መሰረት አገው ምድር አዊ ዞንን የቤንሻንጉል ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን ባወያዩበት ወቅት በስብሰባው ላይ በመገኘት በመማሪያ መጽሐፍ ላይ የተሰራውን የአገው ምድር አዊ ዞን ካርታና የአገዎች የሆነውን መሬት ወደ ሌሎች ዞኖች መካለሉን በተመለከተ ከፍተኛ ተቃውሞና ጥያቄ በማንሳት ለህዝቡ ድምፅ ከመሆኑም ባለፈ እውነታውን አደባባይ አውጥቶ የሞገተ፣ ማንነቱን አክባሪ፣ ለማንነቱ ተቆርቋሪ ቢሆንም ከዚህ መድረክ በኋላ ጀምሮ ግን እጅግ ከፍተኛ የሆነ እንግልት ደርሶበታል። በማግስቱም ያለ ወንጀል ያለ ምንም ጥፋት እስር ቤት ገብቶ ለበርካታ ሳምንታት መታሰሩንም ዘግበንላችሁ ነበር። ለምን ይህንን ጥያቄ ታነሳለህ ብለው የተቀየሙትና የሚመሩትን ህዝብ ፍላጎትና መብት ማስከበር ያልቻሉት የአገው ምድር አዊ ብሔረሰብ ዞን አስተዳደር አካላት ከዚህ አቶ አስቻለው የካርታን ጉዳይ አስመልክቶ ጥያቄ ካነሳበት ዕለት ጀምሮ ተከታታይ ለስድስት ጊዜ በማሰር ከፍተኛ እንግልት አድርሰውበታል። ያለምንም ጥፋት ያለምንም ክስ አቶ አስቻለው ሙሌ አሁን ላይ ለስድስተኛ ጊዜ የታሰረው በጨለማ ክፍል ውስጥ መሆኑንና ከፍተኛ የሰብአዊ ጉዳት እንደደረሰበትም የደረሰን መረጃ ያመላክታል። ሐምሌ 15 ቀን ከሻይ ቤት ሲወጣ ቢሮ ትፈለጋለህ ተብሎ የተወሰደው አቶ አስቻለው ሙሌ ግቢ ከደረሰ በኋላ ቀበቶ ፍታ እንደተባለና ምንም አይነት ጥፋት ሳያጠፋ ለቤተሰቦችም ሳያሳውቅ እስር ቤት እንዳስገቡትና ከገባም በኋላ መብራት ተቆርጦበት ያለምንም ምግብ በደረቅ ጣቢያ ለዚያውም በጨለማ ውስጥ እስከ ሐምሌ 26 ቀን መከራ ውስጥ ማሳለፉን የመረጃ ምንጮቻችን ገልጸውልናል። ከ2 ቀን በፊት ሐምሌ 26 2016 ዓ.ም በባንጃ ወረዳ ፍርድ ቤት አማካኝነት ከጨለማ እስር የተለቀቀው አቶ አስቻለው ሙሉዬ አይኑ የማየት አቅሙ እንደቀነሰና የስነ ልቦና ጉዳት እንደደረሰበትም መረጃዎች ይጠቁማሉ። ግለሰቡ ለምን እንደታሰረ የተጠየቀው የእንጅባራ ክፍለ ከተማ ፖሊስ በሰጠው ምላሽ የአደራ እስረኛ ነው፣ ያሳሰረው ዞኑ ነው ያለ ሲሆን የዞን አመራሮች ደግሞ እኛ የምናውቀው ነገር የለም፣ ምንም አይነት የእስር ትዕዛዝ አልሰጠንም በማለት ከሚደርስባቸው ተጠያቂነት ለማምለጥ ነገሩን እያድበሰበሱት መሆኑንም መረጃዎች ደርሰውናል። ከዚህ በፊትም ቀጥተኛ ትዕዛዝ በመስጠት አገውነትን በሚያቀነቅኑና ህዝቡን ወክለው በማህበራዊ፣ በኢኮኖሚያዊና በፖለቲካዊ መድረኮች ላይ የሚሳተፉ እንዲሁም የሚሞግቱ ግለሰቦችን እያሰቃየ የነበረውና አሁንም ይህንን ዘግናኝ በደል በሚያስተዳድረው ህዝብ ላይ እያደረሰ ያለው የዞኑ አመራር ከነዚህ አይነት እንቅስቃሴዎች መቆጠብ እንዲችል፣ የህዝቡን ፍላጎት ተገንዝቦ ከአገው ህዝብ ጥያቄዎች ጎን መሰለፍ እንዲችል የመረጃ ምንጮቻችን መልእክት አስተላልፈዋል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎች ሲኖሩን ተከታትለን የምናካፍላችሁ ይሆናል። በሌላ መረጃም በቋራ የሚገኙ አገዎች እጅግ በከፍተኛ ችግር ውስጥ መሆናቸው ተገለጸ። ከዚህ በፊት በርካታ ግፍ የተፈጸመበትና በግፍ የተጨፈጨፈው የቋራ አገው እስካሁን ድረስ ቤት ንብረቱ ወድሞበት በገለጉ ከተማና በተለያዩ አካባቢዎች የሚገኝ ሲሆን የክረምቱን ወቅት በአሰቃቂ ሁኔታ እያሳለፈ መሆኑን በቦታው የሚገኙ ተፈናቃዮች በስልክ መረጃ ደርሰውናል። አሁን ላይ ደግሞ በከፍተኛ ሁኔታ ተፈናቃዮች ጋር በተስፋፋው የወባ በሽታ ህጻናትና ነፍሰ ጡሮች እየተጠቁ መሆናቸውንም መረጃዎቹን ያደረሱን ተፈናቃዮች ገልጸውልናል። መንግስት ምንም አይነት ድጋፍ እስካሁን እንዳላደረገና ተልኳል የተባለው የድጋፍ ስንዴም እንዳልተከፋፈለ እንዲሁም ወረዳው አፍኖ እንደያዘው ቀጥታ በስልክ መረጃውን ያደረሰን ተፈናቃይ ከቦታው ነግሮናል። እጅግ በከፍተኛ ስቃይ ውስጥ ነን ያሉት ተፈናቃዮች በከተማው ሁሉም ነገር ውድ በመሆኑ ህዝቡ የያዘውን ብር እየጨረሰ ነው፣ ብሩ ካለቀ በኋላ ደግሞ ረሃቡ ይገለናል ብሏል። አሁን እኛ ላይ የደረሰው ስቃይና ሌሎች አገዎች ላይ የደረሰ ያለው ስቃይ ለአንዴና ለመጨረሻ ጊዜ እንዲያበቃ እንዲሁም የአገው ህዝብ የራሱን እጣ ፈንታ በራሱ እንዲወስን የፌዴራል መንግስቱ የክልልነት ጥያቄውን መልስ ሊሰጥ ይገባል። ይህ ካልሆነ ግን እየደረሰ ያለው ሞትና ስቃይ እንዲሁም መፈናቀል ለወደፊትም ሊቀጥል ይችላል ሲልም መልእክቱን አስተላልፈዋል። ከተፈናቃዮቹ ጋር የነበረንን የስልክ ቆይታም እስከ መጨረሻው ተከታተሉ።
ባለችው ገንዘብ ባለችው እንትን ያው ባለችው አቅም ማለት ነው ትንሽ ብር ይዞ ይወጣለች እንደየገዛ። እንደውም መጀመሪያ ስንገባ በጣም ጫና ነበረን። መጀመሪያ ስንገባ ጫና ነበረን። ጫና የነበረ ደግሞ ምን መሰለህ፣ የምግብ ሁኔታ ደግሞ ያው እዚህ ላይ መጣን ዳቦ ላሽከር ምናምን ስንሰጥ አንዳንዱ ለበሽታ ተገልጿል። የሆነ መድኃኒት እያደረጉ አንድ ሁለት ሰዎች ተይዘው ነበር ማለት በበሽታ ማለት ነው በመድኃኒት። ስለዚህ እንዲህ አይነት ነበረ። አሁን ግን ህዝቡ ግማሹ ያው ኖሪ የሆነ ህዝብ አማራም ለአገውም የለ ያለ አንዳንዱ ለህዝብ የሚያስብ ያ በቃ ተቆጥቶ አሁን ምናልባት ምግብ አልነበረም ነበር በዛ ወቅት አንወድም ብለው ነበር። አሁን ግን ተስተካክሎ እየሸጡልን ነው። ያው ግን ሁለመናው ትክክለኛ አይደለም። ያው በጎሪጥ ነው ያለን እስካሁን። ወባ አለ በጣም ሰውን ያለው አሁን በጣም እዚህ ላይ እና በጣም ችግር አለ። በጣም ተማሚ ብዙ ሰው አለ እዚህ ላይ በቃ በራሱ ገንዘብ እንዲያም እየሆነ በቃ ባለችው ገንዘብ እየተንቀሳቀሰ ነው ያለ ህዝቡ እንጂ መንግስት ያረደ ነገር እስካሁን እንኳን የደረሰ ነገር የለም። የራሱ ገንዘብ ነው የተረፈ ገንዘብ በእጅ የያዘው የሌለው ዙሮ ተበድሮም ካጎቱም ሆነ ከማንም ከማንም እየተበደረ ነው እስካሁን እያስተዳደረ ያለ። ራሱ ጥቅማት ሁላ አለ። በጣም አስቸጋሪ ነው፣ ከባድ ነው። አሁን በዚህ ክረምት ላይ አንድ ለጎ ላይ ያለ ነገር ምንም ነገር ከባድ ነው፣ በጣም ከባድ ነው። ምክንያቱም ምን መሰለህ ሁለመናው ውድ ነው። የምንበላው የምንጠጣው ሁለመናው ውድ ስለሆነ ምክንያቱም ይህ ህዝብ ተፈናቅሎ የመጣ ህዝብ ምንም የሚበላ ነገር የለም። ገንዘቡንም ያው በሕክምናም በምንም እየጨረሰ ነው ያለ፣ ባዶ ነው። አሁን ህዝቡ የሚሆነው ጠፍቷል። በቃ መንግስት ደግሞ እስካሁን የደረሰ ነገር የለም እዚህ ላይ። ምናልባት ትንሽ ወሬ ሰምቻለሁ። ስንዴ ነገር ቤተሰቡን ሳይገባ የለም፣ ግን ከገባ በኋላ ደግሞ አልተከፋፈለም መሰለኝ። ቢያንስ ሁለት መኪና ሳይገባ የለም። ለተፈናቃይ ተብሎ መጥቷልኝ፣ ግን ክፍፍል አልሆነም። እስካሁን እንደተደበቀ ነው ያለ።
አልተከፋፈለም። ስለዚህ ህዝብ ያለው ህዝብ እንዳለ በቃ ያለችውን ብር ከጨረሰ በኋላ እንዴት እንደሚሆን ግን እኔ እንደ ራሴ እንጃ። መንግስት ደግሞ ከዚህ ላይ እንደው አንድ ነገር ቢያደርግልን አሪፍ ነበር። ሰውን ክትትልም አላደረገም። እዚህ ወረዳ ያለው ራሱ ወረዳው ራሱ እኔ እንደ ራሴ እነሱ ይመስላል። እኔ የመጨረሻ የምለው ይህንን ህዝብ እንዴት አድርገን እንደምናደርገው መንግስት የግድ በቃ ቢያግዘን አሪፍ ነው። ያው ባያግዘን እንደምንሞት ነው። እኔ ይህ ማስተላልፈው ማለት ይህ ነው። ምክንያቱም ይህ መንግስት በጎን ካልሆነ ዋሌ ደግሞ ከቻልና ወይም ከቻልና ህብረተሰቡ እንዳለ ክልሉ ተሰጥቶን በአንድ ቦታ ቢሆን ያው ብሔረሰቡ በአንድ ቦታ ይህ አገው ብሔረሰብ በአንድ ቦታ ቢሆን የተሻለ ሀሳብ ብዬ አስባለሁ።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ ቤተሰብ በመሆን በየዕለቱ አዳዲስ ትኩስና ወቅታዊ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም እንድታዳርሱ እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።